ግብጽ የአባይን ውሃ ጠልፋ በድብቅ የጀመረችው አስዋንን የሚያስንቅ ፕሮጀክት። ግብፃውያን አንድ ቀን የአባይ ጉዳይ ከእጃቸው ሊያፈተልክ እንደሚችል ስለሚያስቡ እጃቸው ላይ እንዳለ ሊጠቀሙበት ይፈልጋሉ። ግድቡ ብቻ በቂ አይደለም፣ ካናሉም ብቻውም በቂ አይደለም። አንድ ቀን ግብጽ ልትጠማ እንደምትችል ያስባሉ። በመጽሐፍ ቅዱስ ላይ ተደጋግሞ የተነሳው ድርቅና መዓት ግብፅን እንዳይመታት ይሰጋሉ። ስለዚህ አባይን ጠምዝዘው ለትውልዶች የሚተርፍ ውሃን በግብጽ ለማስቀረት ይደክማሉ። የቶሽካ ፕሮጀክት ከነዚህ ድብቅ ፕሮጀክቶች መሃል አንዱ ነው። በአፍሪካ ትልቅ የሆነውን በረሃ አባይን ተጠቅሞ ወደ ምድረገነት ለመለወጥ ያቀደ ፕሮጀክት። የግብፅን አሸዋማ መሬቶች በውሃ የመሙላት ትልቅ ህልም ቶሽካ። የሰሃራ በረሃ የልማት ውጥን። የቀድሞ የግብጽ መሪ ሆስኒ ሙባረክ እንደ አውሮፓውያን አቆጣጠር በ1997 New Nile Valley Project፣ የአዲሱ የናይል ሸለቆ ፕሮጀክት በማለት ግዙፍ የሆነውን የሰሃራ በረሃን የማልማት እቅድ ነድፈው ነበር። ሙባረክ ለእቅዱ ተግባራዊነት መንቀሳቀስ ጀምረው ነበር። ይህ ፕሮጀክት በዋናነት ሁለት ምዕራፎች ሲኖሩት አንደኛው በሰሜን ምስራቅ ግብጽ የሚገኘው የአልሰላም ቦይ ወይም ካናል ፕሮጀክት ነው። እሱም ውሃ ከአባይ ግርጌ በመጥለፍ ወደ ሲና በረሃ ማሻገር ነው። ይህን በማድረግ ብዙ መቶ ሺህ ሄክታር መሬት በማልማት 750 ሺህ ግብፃውያንን ለማስፈር ያለመ ነው። ዋናውና ትልቁ ፕሮጀክት ግን የቶሽካ ፕሮጀክት ሲሆን ይህም የደቡብ ምዕራብ ግብጽ በረሃን ለማልማት ያቀደ ፕሮጀክት ነው። በግብፃውያኑ ዘንድ ይህ ፕሮጀክት አሁን ባለው ሁኔታ እንደ አውሮፓውያን አቆጣጠር 2020 ያልቃል ተብሎ ነበር። ፕሮጀክቱ በዋናነት አዲስ ግብጽ በበረሃው ለመፍጠር ያቀደ ሲሆን የተለያዩ በርካታ የውሃ ቦዮችንና የውሃ መምጠጫ ፓምፖችን በመገንባት ላይ የተመሰረተ ነው። ይህን በማድረግ በረሃውን በማልማት ወደ 3 ሚሊዮን ግብፃውያንን የማስፈር እቅድ አላቸው። እንደ ግብፃውያኑ ከሆነ ይህ ፕሮጀክት ውሃውን የሚያገኘው በናይል ላይ ከተሰራው የአስዋን ግድብ ጀርባ ከሚገኘው የናስር ሐይቅ ነው። ግብፃውያኑ ይህንን ስራ የትኞቹንም የላይኛውን የተፋሰስ ሀገሮች ሳያናግሩ ሲሰሩት ውሃውን ከየት እንደሚያመጡት ያውቃሉ። እነሱ እንደ አውሮፓውያን አቆጣጠር በ1959 ከሱዳን ጋር የተፈራረሙት በሌሎቹ ሀገሮች ውድቅ የተደረገው የቅኝ ግዛት ውሎች መሰረት አብዛኛውን የውሃ ድርሻ መድበው ጨርሰዋል። እንደ አውሮፓውያን አቆጣጠር በ2005 መጋቢት ወር የፕሮጀክቱ እምብርት የሆነው የሙባረክ ውሃ ማሰራጫ ጣቢያ በይፋ ተመርቋል። የሙባረክ ውሃ መግፊያ ጣቢያ የአባይን ውሃ ከናስር ሐይቅ ውስጥ ለውስጥ የሚገፋ ግዙፍ ማሰራጫ ነው። ከናስር ሐይቅ በስተሰሜን 310 ኪሎ ሜትር የሚደርሰው ቦዩ እንደ አውሮፓውያን አቆጣጠር እስከ 2012 ድረስ 60 ኪሎ ሜትር ተሰርቶ ነበር። በዚህ ፕሮጀክት ውሃውን 2340 ካሬ ኪሎ ሜትር የሚሸፍን ሲሆን የአባይን ሸለቆ በረሃ ወደ ምድረገነት የእርሻ መሬት የመለወጥ ዓላማ አለው። የቶሽካ ፕሮጀክት በፕሬዝዳንት አብዱልፈታህ አልሲሲ አማካይነት ዳግም እንዲያንሰራራ እየተደረገ ነው። ግማሽ የሚሆነው መሬት ለኮሌጅ ተመራቂዎች የሚሰጥ ሲሆን ለእያንዳንዳቸው 4046.86 ካሬ ሜትር በመስጠት ግብጽ ለዘላለም ትኑር ፈንድ ከሚባል የገንዘብ ተቋም ድጋፍ ምድረ በዳውን እንዲያለሙ ውጥን አለ። የግብጽ ቶሽካ ፕሮጀክት እንደ አውሮፓውያን አቆጣጠር ጃንዋሪ 9 ቀን 1997 በቀድሞ ፕሬዝዳንት ሆስኒ ሙባረክ በተገኙበት መጀመሩ ተበሰረ። በፕሮጀክቱ ተመጋጋቢ ቦዮችን ወይም ካናሎችን ከናስር ሐይቅ ወደ ግብጽ በረሃማ ስፍራዎች ለመስኖ እርሻዎች የሚሆኑ ውሃ የሚያሻግር የመግፊያ ጣቢያ ተሰርቶለት ተጠናቋል። እንደ አውሮፓውያን አቆጣጠር በ2020 ወደ 3 ሚሊዮን ነዋሪዎችን ማስፈር የሚያስችል ሆኖ የግብፅን የሚታረስ መሬት 10% የሚያሳድግ ግዙፍ የዓለማችን የውሃና የመስኖ ፕሮጀክት ነው። ከግብጽ ሕዝብ 20% የሚሆኑ ሰዎችን ማስፈር የሚያስችል ፕሮጀክት ነው። ይህም ከ20 ሚሊዮን በላይ ሰዎች በሰሃራ በረሃ በዘመናዊ ግብርና እንዲተዳደሩ ብሎም ሌላ ካይሮን የምታህል ከተማ ለመገንባት ውጥን የተያዘበት ነው። በቶሽካ ፕሮጀክት የመጀመሪያ ምዕራፍ የሙባረክ የውሃ መግፊያና ማሰራጫ ጣቢያ እንደ አውሮፓውያን አቆጣጠር በ2005 በ436 ሚሊዮን ዶላር ወጪ ግንባታው ተጠናቋል። በአንድ ጊዜ 18 የውሃ መግፊያ መስመሮች የሚሰሩ ሲሆን ሶስቱ ለጥገና ፍላጎት፣ ሌሎች ሶስት ደግሞ እንደ መጠባበቂያ የሚያገለግሉ ናቸው።
የውሃ ማሰራጫ ጣቢያው 50 ሜትር በመሬት ጥልቅ ውሃ መግቢያ ቦይ የተፈጠረለት ነው። በሰዓት 1.2 ሚሊዮን ኪዩቢክ ሜትር ውሃ ይገፋል። የካናል ውሃ ማስተላለፊያ ቱቦ 30 ሜትር ስፋት አለው። የውሃ ማሰራጫና ማስተላለፊያ ካናሉ በተባበሩት አረብ ኤምሬትስ መሪ ሼክ ዚያድ አልናህያን ስም ተሰይሟል። ቶሽካ ፕሮጀክት በተባበሩት አረብ ኤምሬትስ የገንዘብ ድጋፍ የሚሰራ በመሆኑ ነው በስማቸው የተሰየመው። ከዚህ ግዙፍ የውሃ ማሰራጫ ጣቢያ የሚጀምሩና መሬት ለመሬት የተቀበሩ 24 የአግድሞሽ ውሃ መግፊያና ማሰራጫ ቱቦዎች በዋና ማከፋፈያ ጣቢያው ዳርና ዳር በሁለት ረድፍ ትይዩ ተሰርተው ተጠናቀዋል። የውሃ ጫና መቆጣጠሪያና የፍጥነት ማስተካከያ ስርዓትም ተበጅቶላቸዋል። የሙባረክ የውሃ መግፊያ ወይም ማሰራጫ ጣቢያ እንደ አውሮፓውያን አቆጣጠር በ2005 ሲጠናቀቅ በሲቪልና በሜካኒካል ምህንድስና ስኬቶቹ የተወደሰ ነው። ሙሌቱ በብረት የተዋቀረ ሲሆን የመሬት ርዕደትን መቋቋም እንዲችል ተደርጎ የተሰራ ነው። ሆስኒ ሙባረክ እንደ አውሮፓውያን አቆጣጠር በ2011 በጸደይ አብዮት ከስልጣን በመወገዳቸው የቶሽካ ፕሮጀክት ሂደትን እንደገታው ይነገራል። በሀገሪቱ በተፈጠረው የፖለቲካና የኢኮኖሚ ቀውስ ፕሮጀክቱ መቀዛቀዙ በምክንያትነት ይጠቀሳል። በቀጭን ክር ቶሽካንና ትውልደ ኢትዮጵያዊውን ሼክ መሐመድ አላሙዲን ማያያዝ ይቻላል። ሳውዲ ስታር አግሪካልቸራል ዴቨሎፕመንት ኩባንያ ባለቤት ትውልደ ኢትዮጵያዊ የሳውዲ ዜጋ ሼህ መሐመድ አላሙዲ ናቸው። ኩባንያው በምዕራብ ጋምቤላ ወደ 10 ሺህ ሄክታር መሬት የሚሸፍን እርሻ አለው። ይህ ኩባንያ እንደ አውሮፓውያን አቆጣጠር እስከ 2020 ድረስ ወደ 2.5 ቢሊዮን ዶላር መዋለ ንዋይ ይፈስበታል ተብሎ ነበር። ይህ ፕሮጀክት ዋና ምርቱ ሩዝ ሲሆን በዋናነትም ለውጭ ገበያ የሚቀርብ እንደሆነ ይነገራል። ሳውዲ ስታር የተባለው የሼህ አላሙዲ ኩባንያም ምርቱን በዋናነት ለሳውዲ አረቢያ ሊያቀርብ የታሰበ ነበር። ባለሀብቱም ከሳውዲ ንጉሳዊ ቤተሰቦች ጋር ባላቸው መቀራረብ ተነጋግረው የተጀመረ ግዙፍ ፕሮጀክት እንደሆነ ይነገራል። ይህ የሚያሳየን ሳውዲ አረቢያ በአንድም በሌላም ኢትዮጵያ ውስጥ ካለው የአባይ ውሃ አጠቃቀም ጋር በተያያዘ የራሷ የሆነ የጥቅም ፍላጎት እንዳላት ነው። ጋምቤላ ውስጥ ያሉ ወንዞች የአባይ ገባር መሆናቸው ይታወቃል። የሳውዲ አረቢያ ሚና በዚህ ፕሮጀክት ላይ ምንድን ነው ስንል ታላቅ ኢንቨስትመንትን እናገኛለን። የሳውዲው ልዑል አልዋሊድ ቢን ጣላል ቢን አብዱልአዚዝ አልሳዑድ ዘ ኪንግደም አግሪካልቸራል ዴቨሎፕመንት የተሰኘ ኩባንያ ባለቤት ሲሆኑ በግብጽ ውስጥ በጥቅሉ ከ2 ቢሊዮን ዶላር በላይ ካፒታል ያንቀሳቅሳሉ። በቶሽካ ፕሮጀክት ደግሞ ከ10 ሺህ ሄክታር በላይ መሬት ተረክበው የተለያዩ የግብርና ምርቶችን ለማምረት ከግብጽ የውሃና የመስኖ ልማት ሚኒስቴር ጋር ተፈራርመዋል። በየዓመቱም በሚሊዮኖች ለዚሁ የቶሽካ ፕሮጀክት አካል ለሆነው መሬት ከፍተኛ መዋለ ንዋይ እንደሚያፈሱ ይነገራል። የቶሽካ ፕሮጀክት ሐሳብ አዲስ አይደለም። የቀድሞው ፕሬዝዳንት ገማል አብድል ናስር በታላቁ የናስር ግድብ ጀምረውት ግን እንደ አውሮፓውያን አቆጣጠር በ1964 የተቋረጠው ግዙፍ እቅድ አካል መሆኑ ይነገራል። የቴክሳስ ዩኒቨርሲቲ ኦፍ ኦስቲን የዶክትሬት ተማሪዋ ኢማ በግብጽ ሜጋ ፕሮጀክቶች ዙሪያ ባካሄደችው ጥናት የቶሽካ ፕሮጀክት በጀት ከመንግስትም ሆነ ከህዝብ የተሰወረ መሆኑን ጠቅሳለች። ከግብጽ ብቻ ሳይሆን ከኢትዮጵያም የተሰወረ ነው። ፕሬዝዳንት አልሲሲ ወደ ስልጣን ሲመጡ ደጋፊዎቻቸው የቀድሞ ፕሬዝዳንት የገማል አብድል ናስርን ፎቶግራፍ ይዘው በመውጣት ነበር ስለ መጪው መሪ አተያይ ለማንጸባረቅ የሞከሩት። የቀድሞ ፕሬዝዳንት ሆስኒ ሙባረክ ላይ አዲስ አበባ ውስጥ ግድያ መቃጣቱን ተከትሎ የአፍሪካ ህብረት ስብሰባ በተለይ አዲስ አበባ በሚካሄድ ጊዜ ለብዙ ዓመታት መምጣት በመተዋቸው ኢትዮጵያ ሌሎች የአባይ ተፋሰስ ሀገሮችን እንድታስተባብር እድል አግኝታ ነበር። ይህ የገባቸው አልሲሲ ግብፅን ወደ አፍሪካ ህብረት መልሰው የወቅቱን ሊቀመንበርነት ከሩዋንዳ እንድትረከብ አደረጉ። እሳቸው በምርጫ ወደ ስልጣን የመጡትን መሐመድ ሙርሲን መፈንቅለ መንግስት በሚባል አይነት ከስልጣን ቢያስወግዱም የአፍሪካ ህብረት ከማጉረምረም ያለፈ ምንም አላደረጋቸውም። ቶሽካ የግብጽ ባለስልጣናት የፒራሚዶችን ግንባታ በ20 እጥፍ የሚያስከነዳ ግዙፍ የካይሮ ፕሮጀክት መሆኑን ይናገራሉ። አዲሱን የአባይ ሸለቆ ስልጣኔ እንደሚያመጣም ተነግሮለታል። ከአየር ላይ ወደ ታች ለሚመለከት ግዝፈቱ የዘመናችንን የግንባታ ተአምር ብቻ የሚያሳይ ሳይሆን የግብፅን የአባይ ውሃ የመቆጣጠር ታላቅ ህልም ቁልጭ አድርጎ ያሳያል። ግብጽ በቅርቡ አዲስ ነገር ይዛ መጥታለች ብሎ የተደነቀው የኢትዮጵያ ተደራዳሪ ቡድን በታላቁ የህዳሴ ግድብ ዙሪያ የሀገሩን አቋም ማስረዳቱ ብቻ በቂ አይሆንም።
የግብፅን ታላቁ የአስዋን ግድብ መጎብኘት ወይም መፈተሽ ከዚያ ግዙፍ ግድብ ጋር ተያይዞ ወደ ዓለማችን ታላቁ ሞቃታማና ምድረ በዳ በረሃ ውስጥ ለውስጥ የተሰራውን በእርጥብ ድንጋይና በኮንክሪት ሲሚንቶ የተገነባውን ረዥሙንና ሽንጣሙን ቅንጡ የቶሽካ ፕሮጀክት ይመለከተኛል ብሎ መነሳት ያስፈልጋል። ግብፅ ከአባይ ወንዝ ድርሻ አብዝታ መጠየቋን እንዳለ መቀበል አያስፈልግም። የኢትዮጵያን ፕሮጀክቶች ያገባኛል ብላ የምትሞግተውን ያህል ሌሎችን ደብቃ ውሃውን የምታሾርባቸውን ፕሮጀክቶች መመርመር ይጠይቃል። በሰሞኑ ቀውስ የካይሮ እጅ እንዳለበት የመንግስት ባለስልጣናት በገደምዳሜ ሲናገሩ የሰማን መሰለኝ። መንግስት በምርመራው ከግምት በላይ ለዚህ መረጃ ካለው በግልጽ በድርድር ወቅት አቋሙን ማንጸባረቅ ይኖርበታል። ይህንን ጥርጣሬውን መንግስት ለካይሮ ይፋ አድርጎ መሰል ህገወጥ እንቅስቃሴ በግልጽም ሆነ በይፋ ድጋፏን የሚጠቁሙ ጉዳዮች ካሉ አብሮ ተባብሮ ለመስራት እንደማይቻል ማሳወቅ ይኖርበታል ብዬ አስባለሁ። ከድርድር በኋላ የግብጽ የውጭ ጉዳይ ሚኒስትር የሚሰጧቸው መግለጫዎች በአንድ የጋራ ጉዳይ እየተደራደሩ ሳይሆን የጦር ጀነራሎች ከጦርነት በኋላ ቀዝቃዛ ጦርነትን አስመልክተው መግለጫ የሚሰጡ ይመስላል። ይህ ደግሞ በድርድሩ ላይ ጫና ለመፍጠር የሚደረግ በመሆኑ ግብጽ ልታውቀው ይገባል። በቅርቡ የግብጽ ተደራዳሪዎች ስለሌላ ግድብ ጉዳይ የማንሳታቸው ወሬ ሲነገር ነበር። ኢትዮጵያ 90% እየተስማማን ነው የሚል የዋህ መግለጫ አይጠቅማትም። የቀረበው 10% ውስጥ ሰይጣኑ አለ። አብዛኛውን እንደተስማሙበት የሚነገረው እንዲህ የሚያኩራራ አይደለም። በየጊዜው ተለዋዋጭና አዲስ አጀንዳ እያመጣች ድርድሩ እንዲቋረጥ ከምታደርግ አገር ጋር አብዛኛው ጉዳይ ላይ ስምምነት ተደርሷል ብሎ ስለ ድል መናገር ይከብዳል። አደራዳሪው የአፍሪካ ህብረት መሆኑ አያስፈነድቅም። ምክንያቱም ተደራዳሪዋ ግብጽ ነች። ኢትዮጵያ የምትጠቀመው ከአደራዳሪዎቹ አፍሪካዊነት ወይም አሜሪካዊ ማንነት ሳይሆን ከእውነታው ላይ መሆን አለበት። ከግብጽ ጋር 99% መግባባት ወይም መስማማት እንኳን ቢኖር እንደ ዲፕሎማሲያዊ ድል መውሰድ አይገባም። 1% የሚሆነው አንቀጽ በጥንቃቄ ካልታየ ኢትዮጵያ በአባይ ወንዝ የመጠቀም መብቷን ቀፍድዶ ዘውትር መነታረኪያ አጀንዳ ሊፈጥር ይችላል። ኢትዮጵያ ሳትፈርም እንኳን ሱዳን ውሃ ቀነሰብኝ አይነት ክስ ማንሳቷ ወደፊት የተፈራረሙበትን አንቀጽ እየመዘዙ መነታረኩ እንደሚኖር ይጠቁማል። ታላቁ የአስዋን ግድብና የቶሽካ ፕሮጀክት ምን ያህል የአባይ ውሃ ይበቃቸዋል? ኢትዮጵያ ስለ ታላቁ ህዳሴ ግድብ ውሃ አያያዝ ከመነጋገር ጎን ለጎን ግብጽና ሱዳን ውሃውን እንዴት እየተጠቀሙበትና እያድፋፉት እንደሆነ የእነሱን ነባርና አዳዲስ ፕሮጀክቶች በአግባቡ ማወቅ ይጠቅማል። ያም ሆነ ይህ የሶስቱ ሀገሮች ድርድር ስምምነት ተደርሷል በሚል የሚደረግ የፊርማ ማሳረጊያ የአባይ ወንዝን ንትርክ በዘላቂነት ይፈታል ብሎ ማሰብ የዋህነት ነው። ግብጽ ሰነዱን መፈረም የምትፈልገው በተለሳለሰ ቋንቋ የተጀቦነ የቅኝ ግዛቱን ውል ዘመናዊዋ ኢትዮጵያ እንድትቀበል ግፊት በመፍጠር ይሆናል። ልክ እንደ ሱዳን ውሃው ቀነሰ እያሉ ከግድቡ ይለቀቅ በሚል ተጽዕኖ በማሳደር የማያቋርጥ ንዝንዛቸውን ሊፈጥር እንደሚችል ከወዲሁ መገመት ይቻላል። ውድ የቻናላችን ቤተሰቦች፣ አስዋንን ተሻግረን ድብቁን የቶሽካ ፕሮጀክት በእስክንድር ከበደ ጽሑፍ እንዲያስቃኘናችሁ በአባይ ደም የተሰሩ ፕሮጀክቶችን በቀጣይ ቀናት ማጋለጣችን ይቀጥላል። በዛሬው ላይ ያላችሁን ሐሳብ ታጋሩን ዘንድ በክብር እንጠይቃለን። ሰላምና ፍቅር ለኢትዮጵያ ይሁን።